ኪሎ ላይ ይሄ ሁሉ ታሪክ ተሰርቷል ወይ?
2009 ላይ ያው ድንገት dorm ቁጭ ብዬ ነበርኩና እያነበብኩኝ ተጠርቼ ወጣሁ።
4 ኪሎ ስንደርስ እኔ አላመንኩም። ቸሬ እስክሪፕቶ ይዘና አለኝ።
ከደሞዝሽ ውጪ በራሴ ወጪ ያለኝ። እንደዛ ሲለኝ እኔ ደሞዝተኛ አይደለሁኝ፣ እየቀለደ ነው ማለት የምር አልመሰለኝም።
ደብዳቤ ይዛለች አንዲት ልጅ። ደብዳቤውን ሳየው ከኮሌጁ የተሰናበቱ መሆኑን ስለማሳወቅ ይላል።
ዶሮ እርባታ እስከ መክፈት ድረስ ግን ማን ነው ይህንን የሚያደርገው? የት አያውቀው።
አስተምሮ አስመረቀኝ፣ ደግሶ ዳረኝ። ይሄ ራሱ ትልቅ ነገር ነው ለእኔ።
እኔ እኮ ማለት የእንትን አካባቢ ሰው ነኝ ምናምን ብዬ አውርቼው አይደለም። እኔ እኮ ማለት ሃይማኖቴ ብዬ ነግሬው አይደለም። ምንም አላወራንም።
ኪሱ ላይ ምናልባት 500 ብር ይዞ ከሆነ ምናልባት ካስፈለገው 100 ብር አስቀርቶ 400 ብር ይሰጥሻል።
በጣም ነው የማመሰግነው ስላደረክልኝ፣ እያደረክልኝ ላለው ነገር አሁንም ዛሬ።
በቃ ምሳ ቁርስህን እዚህ ትበላለህ፣ ቤት እከራይልሃለሁ፣ ትማራለህ አለው።
አንደኛ የውድቀቴ ሰዓት ላይ ነኝ። አየች፣ አሁን ይሄ ድምቀት ላይ ሲሆን ወይ ደግሞ ይሄ የስኬት ጫፍ ጫፍ ላይ ቢሆን ብዙ ሰው ማጀብ ይፈልጋል። አርብ ላይ ነው ያለሁት እኮ እኔ።
ካላቸው ላይ ቀንሶ ነው የሚያደርጉት። የጋሼ ግን ልዩ ነው የእውነት።
ሁለት ቦታ ነው የምማረው በቀን፣ ሁለቱንም በቀን ነው የምማረው፣ ሁለቱም regular ነው የምማረው። But I'm the only person to score four ሁለቱም ጋር ግን four አመጣ ነበር ከዚያ በኋላ።
በቃ አይቶ ማለፍ የማይችል ደግ፣ እንደ ሴት ሩህሩህ፣ የእውነት የሚያለቅስ አባት ነው ጋሼ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ በሕይወታችን መልካም ያደረጉልን፣ ቁም ነገር ያስያዙን፣ ዛሬ ላይ እንድንደርስ ያገዙንን አባት ማመስገን እንፈልጋለን ያሉ ሁለት እንግዶች እዚህ ተገኝተዋል። አንደኛው እንግዳ ደግሞ ቀደም ብሎ ነው ይሄ ሆኖልናል ያለው። እንግዲህ በዚህ ፕሮግራም እናንተም እንደምታስታውሱት አቶ ንጋቱን በመጠኑ ለማግኘት ሞክረናል። በቀደመ ፕሮግራማችን በባለታሪካችን ሰላም አማካኝነት እኚህን መልካም ሰው አወቅናቸውና ልናመሰግናቸው ወደን ባጭሩ እድሜና ጤና ይስጦት አለን። የእሳቸው ነገር ይህ ብቻ አይደለም። እኔን አስተምሮኝ ደግሶ ድሮኝ ለቁም ነገር አብቅቶኛል ያለችው ቅድስትና እንዲሁም ደግሞ ከተቀጣሪነት ወደ ራሴ የመኪና ባለቤትነት እንድመጣ በብርቱ ያገዘኝ፣ ለእኔ መልካም አባት የሆነ፣ ከነ ባለቤቱ ለእኔም ለቤተሰቤም ተገን የሆነ ነውና እኔም ስለሱ ማለት እፈልጋለሁ እያለው ደግሞ የኤርፖርት ታክሲ ሹፌሩ የአራት ኪሎ ቸሬ እዚህ ተገኝተዋል። ስለ አቶ ንጋቱ ነው ዋነኛ ጉዳያችን። እንዴት ነው ብለን ልንጨዋወት ነው። በያላችሁበት አብራችሁን እንድትቆዩ በአክብሮት ጋበዝኩ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሁሉ መልካም። ከአንቺ ልጀምር፣ ራስሽን አስተዋውቂልኝ።
ቅድስት ዘላለም እባላለሁ። ያው ጋሼ ብለው ችግር የለውም አይደል? አቶ ንጋቱን ጋሼ በሚል ነው የምጠራው።
ጋሼን ለማመስገን።
አቶ ንጋቱ ጋር ሰራተኛው ነበርኩኝ። እሱን ለማመስገን ነው እዚህ የቀረብኩት።
እኔ ቸርነት ዘውዴ እባላለሁ። እኔ ጋሼም ብዬው አላውቅም። ከአባት በላይ ነው፣ ጓደኛዬም ነው። እንደ ሁሉ ነገር ነው እንትን የምንለው እና ንጋቱ አሰፋ ነው የምለው። ንጋቱ አሰፋ ለማመስገን ነው ወደዚህ የመጣሁት።
መምህር ብርሃኑ ተስፋ እባላለሁ።
እንደው የቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት ተማሪ በነበርክበት ወቅት ድንገት ከትምህርት ቤቱ መባረር የሕይወትህን ሌላ ገጽታ፣ የኑሮን ሌላ ፈተና የማየትና እሱን ደግሞ በድል ለመወጣት የመጣር የመፍጨርጨር ነገሮች እንደነበሩ ሰምቻለሁ። ምንድን ነው የተፈጠረው?
2009 ላይ ያው ድንገት dorm ቁጭ ብዬ ነበርኩና እያነበብኩኝ ተጠርቼ ወጣሁ። ያው የምሳ ሰዓት እስኪደርስ dorm ነበርን፣ የ break time ነበር። መጋቢት ላይ አካባቢ፣ የካቲት መጨረሻ መጋቢት እንደሱ ነበርና ደብዳቤ ይዛለች አንዲት ልጅ። ደብዳቤውን ሳየው ከኮሌጁ የተሰናበቱ መሆኑን ስለማሳወቅ ይላል እና suddenly ነው happen ያደረገው። አሁን ይሄን አጥፍቼ ለማለት እንኳ ሳይሆን እሰናበታለሁ የሚለውም እንትን የለም፣ ጥርጣሬም የለም፣ ሀሳብም የለም። ድንገት ነው በቃ። አሁን እንግዲህ ሳንቲም እንኳ የለኝም እኔ ራሴን ለአንድ ቀን ማስጠልልበት ሳንቲም የለኝም። እባራለሁ የሚል ግምቱ ስለሌለ አልነበረም ማለት ነው። ምንም አይነት ነገር አልነበረኝም። እኔ ምንም የለኝም። ድንገት ነው ይሄ ነገር የተፈጠረው። So በቃ ግራ ያጋባል ማለት ምንም እቃ እንኳን packed ለማድረግ ያስቸግራል። እንግዲህ dorm ውስጥ ሁሉ ነገር ያው የተማሪ ነገር ይታወቃልና ብቻ ዝብርቅርቅ ያለ ነገር ነው ያለው። ግን ጥበቆቹ መጡ። ምሳ እንድንበላ አልተፈቀደልንም። ምሳ ሰዓት ደርሷል። ምሳ እንድንበላ አልተፈቀደልንም። በቃ ቦርሳችን እንድንይዝ ነው ተደረገ። አልቻልኩም። ሌላ ተማሪ ደግሞ ግማሹ ያለቅሳል ማለት ግቢ ተማሪ ራሱ ሆኖ ከኛ ጋር ጓደኞች ምናምን የነበሩ አሉ። እኔ ደግሞ እግዚአብሔር በሚያውቀው የሚደብራቸው መምህራን ነበሩ። እኔ ዝም ካልኩ ራሱ class ውስጥ ወይ ደግሞ እኔ ካልኖርኩ ራሱ አሁን እነ ዶክተር ፋዘር ጆስ ያልኳቸው መምህራን ነበሩና የሚያለቅስ ብሎ የሚያለቅስ ተማሪ ነበረ እና እቃ ወጣን። እቃ ራሱ ሌላ ተማሪ ነው pack አድርጎ ምናምን ያመጣልን።
አንተ ብቻ ነህ? ሌላ ሰዎችም ነበሩ? ሌሎች ተማሪዎች?
ሌላም አንድ ጓደኛ ነበረኝ። አልፋ የሚባል ካፌ አለ። እዛ ገባሁኝና ቁጭ አልኩ። በጣም ደክሞኛል፣ ርቦኛል፣ ምናምን ነገር ምግብ አልበላውም። ከዛ ጋሽ ንጋት የሚባል አለ የካፌው ባለቤት ቁጭ ብሏል። እንደዚህ የሆነ ቡና የሚፈላበት ቦታ አለ። ከቡናው እንደዚህ ወደዚህ ሁለት ወንበሮች አሉና እዛ ላይ ነው ቁጭ ብሏል። እዛ ጋር እኔም ቁጭ ብያለሁ፣ እሱም መጥቶ ቁጭ አለ። ከዚያ ማውራት ጀመርን። ያው ምላስ አይደክምም፣ ስለ ሀገር ምናምን አወራን። የተወሰኑ ሀሳቦችን ካወራን በኋላ መጨረሻ ላይ አንተ ግን የት ነህ ምናምን አለኝ። ከዛ እኔ እዚህ ስላሴ ነበርኩ፣ እንደዚህ እንደዚህ ሁኜ ነው፣ እንደዚህ እንደዚህ ሁኜ ነው የነገርኩት። በጣም አዘነ። ያለውን ነገር ማለት እንዴት ያለ ግፍ እንደተፈጸመብን ምናምን ነገር ስነግረው በጣም አዘነ። እና አሁን አንተ ምን ላይ ነው፣ ምንድን ነው የምታስበው፣ ምንድን ነው የምትፈልገው አለኝ። እኔማ ስራ ባገኝ ቀን እየሰራሁ ማታ መማር እፈልጋለሁ አልኩት። እና መልእክት ተቀብያለሁ፣ በቃ ቀን እየሰራ ማታ አትማርም፣ የቀን ትማራለህ አለኝ። የቀን ያስተምርሃለሁ አለኝ። የሚቀልድ ነው የሚመስለው፣ ያው አልመሰለኝም አለኝ። እና ይህን አውርቶኝ ለስላሳ የሚጠጣ አምጡለት ምናምን ብሏቸው ወጣ። ከዛ ለስላሳ መጥቶልኝ ለስላሳውን ጠጥቼ ወጣሁኝ። ቀጣይ ቀን ላይም ደወለልኝ። አላመንኩም ማለት አሁንም የሚቀልድ ነው የሚመስለኝ ማለት ነው። ከዛ በሶስተኛው ቀን ጠራኝ፣ ሄድኩኝ፣ አወራን። ሾላ ይዞኝ መጣ በራሱ መኪና። በቃ ብርድ ልብስ፣ አልጋ፣ አንሶላ የሚያስፈልግ ነገሮች ተገዙልኝ። ቤት ኪራይ ከፍልልኝ። አሁንም እንትን ነው የሚመስለኝ ለእኔ የሆነ ህልም ነው የሚመስለኝ። በቃ አይመስልም ማለት አንተዋወቅም፣ አውርተን አናውቅም። የሆነ ነገር የሆነ የተያያዝንበት ተያያዥ ጉዳይ የለንም። እና በቃ ላስተምርህ እኔ አለኝ። ትምህርት ቤት ፈልጋለኝ፣ የምትፈልገው ትምህርት ቤት የፈለገ ይሁን ክፍያው፣ የምትፈልገው department ብሎ አለኝ። በዚህ መንገድ እንግዲህ ድጋሜ ደግሞ ከዛ messed ከሆነው ነገር ትንሽ ደግሞ ወደ የትምህርት ወይ ደግሞ academic ነገር እንመለስ ደግሞ ጋሽ ንጋት ደግሞ ምክንያቱ ነኝ ማለት ነው።
አራት ኪሎ ላይ ይሄ ሁሉ ታሪክ ተሰርቷል ወይ እስክል ድረስ በተለይ በመልካምነት ብዙ ነገር እየሰማሁ ነው። እና እንግዲህ የሸገር ኢንፎ ሚዲያ ተከታታዮችም እንደሚያስታውሱት በባለታሪካችን ሰላም አማካኝነት ነው አቶ ንጋቱ ያወቅናቸው።
አልፋ ኮሌጅ ውስጥ ምግብ የሚያዘጋጅ አቶ ንጋቱ ይባላል። እሱ ሰውዬ ድጋፍ እንዲያደርግልኝ ተጠየቀ። ለእኔ ሳይሆን ለልጄ ድጋፍ እንዲያደርግለት። በጣም ትልቅ ውድ የሚባል ትምህርት ቤት፣ በጣም ውድ የሚባል በጣም አቅም ያላቸው ሰዎች የሚማሩበት ትምህርት ቤት ልጄ ተፈትኖ እዛ ትምህርት ቤት ካለፈ፣ ልጅሽ ጎበዝ ከሆነ ያንን እኔ ያስተምርልሻለሁ። ከዛ ለልጄ የነገርኩት እፈተናለሁ አልፋለሁ አለኝ። ከዛ ተፈተነ፣ አለፈ። ከዛ አለፈ። ከዛ ጋሼ አልኩት፣ ጋሼ ነው የምለው፣ ጋሼ አለፈ እኮ ልጄ ስለው ሲጀመር በልጅሽ ላይ ተስፋ አለኝ እኔ መፈተን ማለፉ ደግሞ ደስ ይላል። ከዛ የመመዝገቢያ የምናምን የምናምን የክረምት ደግሞ ወደ 8 እያለፈ ነበር እሱ የምናምን ተደርጎ በጣም ብዙ ብር ከፈለ ሰውየው፣ በጣም ብዙ ብር። ከዛ ኦንላይን ትምህርት መማር አለባቸው ተባለ። ሲባል ኦንላይን የሚማርበት ትምህርት ስልክ የለንም። ከዛ ደውዬ ጋሼ እንደዚህ እኮ ኦንላይን ተባለ ስለው ነይ 4 ኪሎ በመርፌ ሲሙን ሁለቱን ሲም አስወጥቶ ስልኩን ነው የሰጠኝ። እስካሁን ያስኩት የእሱ ስልክ ነው። ግን እሱን ባመሰግነው ሰዎች እንዲህ አይነት ሰውም እንዳለ ቢያውቁ።
እሷ በጣም ጠንካራ ሰው፣ በእውነት እንደ ሰላም ሰው ሁሉ እንደ ሰላም አይነት ጥንካሬና መንፈሱ በጣም የጠነከረ ቢሆን የትም ይደርሳል። ሰው ተቸገረ ሲባል ድንግጥ እላለሁ። ለምን እንደሆነ አላውቅም። ምክንያቱም አንዳንድ ጊዜ ከችግርም በላይ ከአቅምም በላይ የሚሆን ችግር በጣም ተጋፍቼ ችግሩን ባልችልም መፍትሄው ይሄ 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 ነው፣ ተቀይሮ ይሄዳል። በምክርም እንዲህ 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 ይሄ ያልፋል እኮ፣ እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብታደርግ፣ እንዲህ ብታደርግ እያልኩኝ ብችል ብችል የምችለውን አደርጋለሁ። ያንንም ባላደርግ ምንድን ነው ማንም ይቸገራል። ነገ እኮ አንተ እንዲህ ነህ፣ አንቺ እንደዚህ ነሽ፣ በርትተሽ እንዲህ ብትሆኚ ትቀየራለሽ፣ እንደዚህ እንዲህ እንዲህ እላለሁ እና የምችለውን ነገር አደርጋለሁ። ያው ሰላምን ከኛ ጋር አገናኙን። ይሄው ነው የሆነው።
በግድ ሊባል በሚችል ደረጃ ለማመስገን መጠነኛ ስቱዲዮ ቆይታ አደረግን። ከዛ በኋላ ግን ስልካችን እረፍት አልነበረውም። ለእኔም ይሄን አድርጎልኛል፣ ለእኔ እኮ እንዲህ አድርጎልኛል፣ የእሱ ታሪክ እኮ ይሄ ብቻ አይደለም ያሉ እጅግ በጣም ብዙ ናቸው። እንደ አባት መከታ የሆነላቸው፣ ጥላ የሆነላቸው ብዙ ናቸው እና በዚህ በጣም ደስ ብሎኛል። በተለይ ደግሞ እናንተ በቅርብ ለአመታት እናውቀዋለን፣ አሁንም በቅርብ እናገኘዋለን ብላችኋልና እንደው እስቲ ተደረገልኝ ከምትለው፣ እግዚአብሔር ይመስገን ስለ ሁሉም ነገር እንደዚህ አይነት ሰጪ ልብ ስለሰጣቸውም እግዚአብሔር ይመስገን። ምን ትነግረናለህ? 4 ኪሎን እስቲ በመጠኑ በወፍ በረር አስቃኘን። 4 ኪሎ ነው ተወልደህ ያደግከው?
4 ኪሎ ነው ተወልጄ ያደግኩት። እኔ ስለ 4 ኪሎ አውርቼም አልጠግብም። ሁለመናዬ ነች 4 ኪሎ። ትዳሬ ነች፣ ልጆች የወለድኩባት ነች። ብዙ ጓደኛ፣ ወንድም፣ ጓደኛ ሳይሆን እንደ ወንድም የምንተያይ በጣም ታሪክ ያለው ሰፈር ነው ለእኔ። ከ4 ኪሎ ቱሪስት እስከ እሪ በከንቱ ድረስ አንድ ነው።
የት ናችሁ ነው እንግዲህ፣ ከ4 ኪሎ ቱሪስት እስከ እሪ በከንቱ ባለው አካባቢ ተወልዳችሁ ያደጋችሁ አለሁ በሉ።
የ4 ኪሎ እናትና አባት አንድ ናቸው። መመስገን የሚገባቸው ናቸው። በዚህ አጋጣሚ ላመሰግናቸው።
አንድ አድርገውን ያሳደጉት።
አንድ አይነት አመለካከት፣ አንድ አይነት በጣም የሚገርሙ የሚገርሙ እናትና አባቶች ናቸው።
በተለይ የምትለውን እስቲ የ4 ኪሎ እናትና አባት አንድ ናቸው ካልክ አንድ ያደረጋቸውን ነገር እስቲ ንገረኝ።
የእኔ እናት ጎረቤቷን ትቆጣጠራለች። የእኔ አባት ጎረቤቱን፣ ሁሉም ከታች እስከ ላይ ቀበሌ፣ ክፍለ ከተማ፣ ወረዳ እንኳን እንትን የሚለው ነው። ሁላችንም በጣም ብዙ እንተዋወቃለን እና እናትና አባቶቻችን ሁላችንንም ቀጥተው ተቆጥተው ማንም ሄደሽ የምታፍሪበት እናትና አባት፣ ለእኔ ሁሉም እናትና አባቶቼ ናቸው። በጣም ነው የማመሰግናቸው የ4 ኪሎ እናትና አባቶች በያሉበት።
በያሉበት፣ በልማት ምክንያት የተለያየ ቦታ።
አዎ፣ የተለያዩ ቦታ ቢኖሩም በያሉበት የ4 ኪሎ እናትና አባት አንድ ነው ለእኔ።
በዛው በ4 ኪሎ ደግሞ ሌላ አባት አገኘ።
አዎ፣ ምንም ጥርጥር የሌለው ንጋቱ አሰፋ ለእኔ ብዙ ነገር ነው። እንዲህ ብዬም በቀላል የምገልጸው አይደለም። ሁሉ ነገሬ ላይ በህይወቴ ላይ አለ ንጋት እስከ ዛሬዋ ቀን ድረስ። ነገሮች ያው ቢወጣም ቢወርድም አለ። በጣም ነው የማመሰግነው። እኔ የኤርፖርት ታክሲ ሹፌር ነኝ። በዚህ አጋጣሚ ብዙ ጊዜ ተቀጥሬ በምሰራ ጊዜ በጣም ይበሳጭ ነበር። አንድ ወር አንድ መኪና ከያዝኩኝ በአንደኛው ወር ላይ በሆነ ነገር ባለቤቶች ይወስዳሉ መኪና፣ በሆነ በሆነ ነገር ይበሳጫል በጣም እና በውስጡ ብዙ ነገር እንደሚያስብ አውቃለሁ። መጨረሻ ላይ ግን ለአንዴና ለመጨረሻ ጊዜ አንድ መኪና ይዤ በጣም ተበሳጨ። በቃ በጣም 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 በቃ የሆነ ብር ሰጠኝና ይሄን መኪና እንደዚህ አድርግ፣ እንደዚህ አድርግ፣ ይሄን አስተካክል፣ በቃ ወደ ስራ ግባ ብሎ ወደ ስራ ገብቼ ሳምንት ነው መኪናውን የነዳሁት። ብዙ ወጪ አውጥቶልኛል ለመኪናው፣ ለሰው ለተቀጠርኩት መኪና። ከዛ በኋላ በሳምንቱ መኪናውን ወንድሜ ከክፍለ ሀገር ስለመጣ እንዲነዳው ስለምፈልግ በቃ ቸሬ ይቅርታ አስረክብ ስባል ጥሩ ስሜት አልነበረኝም እና በቃ 4 ኪሎ አካባቢ ወደ እሱ የሚሰራበት አካባቢ እየሄድኩኝ ጠራኝ። አቤት father፣ እንደዚህ እንደዚህ ምን ሆነ ነው ምናምን ሲል ፊቴንም ያውቀዋል፣ ለይቶ ነው የሚያውቀው። ምን ሆነ ነው ሲከፋኝም ሲደላኝም ሁሉ ነገር በፊቴ ያውቃል ንጋት። እና እንደዚህ እንደዚህ በቃ መኪናውን ወሰደው እኮ እንደዚህ አላልኩህም፣ ተረጋጋ፣ እንደዚህ በቃ በጣም ተሰማውና በአጋጣሚ እኔ ስራ ትቼ ቁጭ ብያለሁ።
በዛ ምክንያት ቁጭ አልክ።
ቁጭ አልኩኝ ለተወሰነ ጊዜና የሚሰራበት ክበብ ምሳ፣ ቁርስ፣ እራት ካስፈለገኝ ለሰራተኞቹ ቸሬ ሲመጣ ምሳውን፣ ቁርሱን፣ እራቱን እንዲበላ ብሎ በወቅቱ ለነበረችው ልጅ ነግሮልኝ ሄደ ማለት ነው። ለተወሰነ ጊዜ ስራ ፈታው። በአጋጣሚ የሆነ ለቅሶ ነበረ።
ወደ አሰላ መሄድ ነበረብን። እኔ የንጋት ባለቤት በጣም ነው የምወዳት፣ በጣም ነው የማከብራት። ፀሐይ ስላት ትንሽ ይከብደኛል። እኔ በማሚ ስለሆነ የለመድኩት።
ቤተሰባዊ ነው ቅርበታችሁ?
በቃ ቤተሰብ ሆንን። በሳቸው በሱ ግንኙነት በቃ ቤተሰብ ሆንን። በቃ እንደ ልጅ እታዘዛለሁ፣ እንደ ሰራተኛ እሰራለሁ። ምንም ምንም የምፈልገውን ነገር ነው የሚያደርግልኝ፣ ለእኔም ለቤተሰቦቼም ለልጆቼ። በዚህ ነው እንትናችን ማለት ነው። እና አሰላ ደርሰን ስንመጣ አንድ ጓደኛዬ አነስ ያለች መኪና አለችው እና መሸጥ ፈልጓል። ቸርዬ የሆነ ብር ፈልግና እችን መኪና ልስጥህ ሲለኝ እኔ ምንም የለኝም፣ ስለ ገንዘብ የማወራውም ሰው የለኝም። ያው ታክሲ ሹፌር እንደመሆኔ መጠን ከእጅ ወደ አፍ የሆነ ኑሮ ስለነበር እና ሄድኩና father ኧረ እንደዚህ እንደዚህ አለኝ እኮ ጓደኛዬ አለ። እሺ መጣው ጠብቀኛል እና አንድ ቦታ ደርሶ ተመልሶ ሲመጣ ኪሱ ውስጥ 25,000 ብር አለ። ያንን 25,000 ብር ለእኔ ለጓደኛዬ ደመላሽ ታሪኩ ይባላል፣ የኔ አብሮ አደግ ጓደኛዬ ነው። ለሱ መኪና ሊገዛለት የያዘው ብር ነው። በ25 ሺህ ብር ሳይሆን የሚገዛው መኪናውን ያው ተጨማምሮ ነው የሚገዛው፣ ግን ለሱ የሚሰጣት 25 ሺህ ብር ኪሱ ይዟታል። አየኸው ቸር ያለኝ ይሄንን ለደንበላሽ ነው ቃል ስለገባሁለት ይሄ ብር የደንበላሽ ነው፣ ለደንበላሽ ልሰጠው ነው። ከዛ በኋላ ግን መቼም ይሁን መቼ መኪና ትገዛለህ፣ መኪና እንገዛለን አለኝ ማለት ነው። የሆነ ስሜቴ ተነሳሳ ማለት ነው። በደስታ ተለያየን። ከዛ በኋላ ደወልኩለት ለጓደኛዬ፣ እንደዚህ እንደዚህ እንደዚህ፣ አዎ መኪና ፈልግ ብሎኛል ንጋት እና ለምን አልነገርከኝም? አብረን አንፈልግም ወይ? አጋጣሚ ልጁ ደንበላሽ አግኝቶ ነበር መኪናውን። ሄደን አየን መኪናውን። ባለቤቱ የደንበላሽ ባለቤት ባለችበት መኪናው ታየ፣ መኪናው ተገዛ፣ ወደ ስራ ገባ። ከዛ በኋላ ብዙም አልቆየም። ከአሰላ ለቅሶ ሄደን እየተመለስን ፀሐይና ንጋት ስለ እኔ ነው የሚያወሩት። ይሄ ልጅ ምን እናድርገው፣ ልጆች አሉ፣ አሁን ልጁ ወደ ትምህርት ቤት መግቢያው ነው፣ እያደገ ነው እያሉ ስለ እኔ ነው የሚያወሩት። 4 ኪሎ ስንደርስ እኔ አላመንኩም። ቸሬ እስክሪፕቶ ይዘና አለኝ። መኪና ተከራይተን እንሄድ ነው። እኔ ነኝ መኪናውን እየነዳው አሰላ ይሄድ ነውና ኧረ የለኝም father ስለው ሱቅ አለ እሪ በከንቱ ቁልቁለቷ ላይ ሱቅ ነበረች። እዛ ሱቋ ጋር ቆምኩና እስክሪብቶ፣ እኔ እስክሪብቶ ነው የተጠየኩት፣ ሌላ ምንም። ቸርዬ እስከ ዳር መኪናውን ይሰጥሃል? አዎ እስካሁን አልተሸጠም። የሚጨመር ብሮች አሉ፣ እነሱን ከዛም ከዚህም ከዛም እንደሚጨምር እርግጠኛ ነኝ ስለው ቼክ 25 ሺህ ብር ሰጠኝ። ያቺ ቀን ግን ለእኔ ሌላ በሽታ ነበረች። እቺ 25 ሺህ ብሯ የተሰጠችበት ቀን ሳይሆን መኪናውን የወሰዱ ቀን በቃ በጣም ከፍቶኝ ነበር። በጣም በቃ እንዴ እንደዚህ ነው በቃ ተቀጥሮ መስራት ማለት፣ እኔ ብዙ ሰው ማቅ ልጅ ታክሲ ሹፌር ነኝ እንደው ምናምን እያልኩ በጣም በሳጨ።
ያ ማለት አድሰህ አስተካክለህ በሳምንቱ መልስ የተባልከው ነው ወይስ ሌላ?
በሳምንቱ መልስ የተባልኩትን ሲወስዱብኝ እንዴ በጣም ከፋኝ። በቃ ግን እግዚአብሔር ደግሞ የሚያመቻቸውን ያመቻቻል። አመቻቸ። በንጋት አማካኝነት ያችን መኪና ገዝቼ መነሻ።
25 ሺህ ብሯ መነሻ ሆና ነው። አሁን ለሚሰሙን ተመልካቾች 25 ሺህ ብር ብለን ስንል የቃቃ መኪና ነው ወይ እንዳይ
61 ሺህ ብር ነው መኪናዋ።
ኧረ እባክህ።
አዎ።
ዘመነ ደጉ፣
ዘመነ ምርጡ፣
ዘመነ ምርጡ እያለ።
አዎ። እና ጥሩ ጊዜ ነበር እና 61 ሺህ ብር ነው መኪናዋ። 61 ሺህ ብር ነው መኪናዋ የተገዛችው። 61 ሺህ ብር እንደዚህ እንደዚህ።
25ቱን።
25ቱን የሱ መነሻ ነው። 25ቱን ሰጥቶ አላረፈም። 25ቱን ሰጥቶ አላረፈም። እኔ ከዛም ከዚህም ከዛም ብዬ ብሞላው እቁብ እንድገባ አደረገኝ። እኔ እቁቡን ከፍዬ ሁላ መጨረሴን እሱ ነው እንጂ የነገረኝ። እኔ እርግጠኛ ነኝ በሳምንት 500 ብር ነው ምናምን ነው የምሰጠው ለንጋት ማለት ነው። አልቋል ብሎ 11 ሺህ ብር ሰጠኝ። 9 ወር ውስጥ ማለት ነው። መኪናው ተገዛ፣ ስራ ጀመርኩ። በ9 ወር ውስጥ እቁቡ አልቋል፣ 11 ሺህ ብር ትርፍ አለ ብሎ ንጋት በእጄ ሰጠኝ። እኔ ሰርቼ በሳምንት ለሱ ነው የምሰጠው፣ እሱ ነው እቁብ የሚጥለው። ይኸውልሽ መስጠት ብቻ እኮ አይደለም የንጋት መስጠት ብቻ እኮ ሰተሽ እኮ ዞረት ያለሽ የት ደረስክ እግር በእግር።
እውነተኛ አባት።
የት በዚህ አጋጣሚ ልደት አድማሱ ትባላለች ባለቤቴ፣ ወይም የዘፈን ስሟ አብዬ።
እስቲ ስለ ባለቤትም አንደኛ ደረጃ ነች ስትለኝ ነበር።
በጣም ለእኔ አንደኛ ደረጃ ነች። ከዛም በላይ 4 ኪሎ ከሰጠችኝ ሀብቴ አንዷ ምርጥ እና ምርጥ ባለቤቴ ልደት አድማሱ። በዚህ አጋጣሚ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ የልጆቼ እናት። ለአቢ ምን አደረክ? አቢ ምን ጎደላት? መኪናው ምን ጎደለው? መኪናው ይሄ ያስፈልገዋል እያለ እየተከታተለ እግር በእግር ታሪክ የሰራልኝ ምርጥ አባት፣ ምርጥ ጓደኛዬ፣ ምርጥ ሰው ንጋቱ አሰፋ ይጠለሉ ይባላል። እና በዚህ አጋጣሚ ደግሞ ፀሐዬን በጣም ማመስገን እፈልጋለሁ። በጣም ማሚ በጣም ከንጋት ጀርባ ያልተነገረላት ታላቅ ሰው ነች። ንጋት እንዲህ እንዲሆን ባትናገርም ከጀርባው ያለችው እሷ ነች።
ከጠንካራ ወንድ በስተጀርባ ጠንካራ ሴት አለች ይባላል።
አዎ፣ እኔ ብዙ ስለማቅ ነው። ደስታዋ እሱ በሚያደርገው፣ እሱ እንደዚህ አደረገ፣ እሷም ታደርጋለች። Interview ሽ ላይ በስሱ ነው የሚነግራት ማድረግ የሚፈልገውን ነገር። ስለዚህ ሲነገራት ተደስታ ወጥታ ባትናገርም እኔ አውቃለሁ በደንብ ውስጧን ስለማውቀው ነው። ታሪከኛ ሰው ነች ማሚዬ። በዚህ አጋጣሚ ላመሰግንሽ እወዳለሁ።
እንዲያደረግኩ ብዬ መናገር አልፈልግም ብለው ስላንተም አንስተው ነበረ፣ ግን በዝርዝር የገቡበት ነገር የለም። አሁን ተመልካቾች ግልጽ እንዲሆንላቸው መጽሐፍ ያሳተመው ተስፋ በቆረጠ ሰዓት ያገኙት እንደ አባት እንደ ታላቅ እኔ አስተምርሃለሁ ብለው ወገን የሆኑት አቶ ንጋቱ ናቸው ማለት ነው።
Of course፣ አዎ፣ በደንብ።
እኚህን ሰው በህይወትህ እንደተላከ አንድ ደጋፊ አድርገህ ነው የምታስባቸው ወይስ ደግሞ በነባራዊው ዓለም እውነታ ልክ አባቴ፣ አጎቴ፣ ወንድሜ እንደምንለው በቤተሰባዊ ቅርርብ ነው የምታያቸው አሁን ላይ?
አዎ፣ ያው እኔ ለምሳሌ ጋሼ ነው የምለው፣ ጋሼ ብዬ ነው የምጠራው። በተገኘ አጋጣሚ እሱ ቢኖር ባይኖር ከሰዎች ጋር ስናወራ ከኔ ህይወት ጋር በተገናኘ አወራለሁ ስለሱ። ያው የተከራይ ጭንቅላት የሚለው መጽሐፍም ሳስመርቅ ህዝብ ፊት ዛሬ እኔ አሁን ባለ ዲግሪ ብባል፣ ዛሬ ባለ ማስተርስ ብባል፣ or ዛሬ እንደዚህ እንደዚህ ተብሎ ስለኔ ቢወራ ቢነገር፣ መጽሐፍ አስመረኩ ቢባል ይሄ ሁሉ የኔ አይደለም፣ የእሱ ነው፣ የጋሼ ነው ብዬ ተናግሬያለሁ። ለምን ከተባለ already deadline ነበረ። ከጋሼ ጋር የተገናኘንበት ቀን እኔ በቃኝ ብዬ በጣም ርቦኛል፣ ምሳ መብላት አልቻልኩም፣ ጠምቶኛል፣ ውሃ መጠጣት አልቻልኩም። So በቃ የመጨረሻ ይሄ መሄድ እፈልጋለሁ። ግን ምን ማንሳት እፈልጋለሁ እኔ ጋሼ ያለኝ ነገር፣ ጋሼ ያገዘኝ ነገር እንዳለ ሆኖ ምድረ በዳ በሆነ ስፍራም ላይ ግን እግዚአብሔር እንዳለ ደግሞ ያየሁበትም ነው። ምክንያቱም አሁን ጋሼን እኔ እኮ ማለት የእንትን አካባቢ ሰው ነኝ ምናምን ብዬ አውርቼው አይደለም። እኔ እኮ ማለት ሃይማኖቴ ብዬ ነግሬው አይደለም። ምንም አላወራንም። ያለበትን ጉዳይ ብቻ ነው የነገርኩት። ስለ እኔ background አላጠናም። እንደው አስቦበት ቢሆን፣ አስቦበት አስልቶ ቢሆን ምን አስቦ ነው ምናምን ልል እችላለሁ፣ ሊል ይችላል ሌላም ሰው። አሁን ነው ቁጭ ብለን ያወራነው። አሁን ነው እኔ አስተምርሃለሁ ያለኝ። ስለዚህ እኔ ተስፋ እየቆረጥኩ ነው። እኔ ስጨርስ ግን እግዚአብሔር መስራት ጀመረ። እኔ እስካሁን ስፍጨረጨር ነበርኩ። እኔ ያለኝን ትጥቅ ያለኝን ዝናር ፈትቼ ሳበቃ እግዚአብሔር ግን መስራት ይጀምራል፣ ኃይሉ በድካሜ እንዲገለጥ። ስለዚህ እኔ ሳቆም እግዚአብሔር ይጀምራልና እግዚአብሔር በጋሼ በኩል አሁን መልእክት አስቀመጠ። ጋሼም ልብ ውስጥ ባለው ቅንነትና ይሄ ሰዎችን በማገዝ ውስጥ የሚያገኘውን መንፈሳዊ ደስታ ስላለው መልእክት ተቀበለ። ስለዚህ ልቡ የነገረውን ነገር ወዲያው ነው ያመነው የተቀበለው። መልእክት ተቀብያለሁ፣ እኔ አስተምርሃለሁ አለኝ። አይመስልም ማለት አሁን ለእኔ የሆነ ድራማ ማውራ የሆነ ተረት ምናገር ይመስላል። በእርግጥ ብዙ ጓደኞቼ ይህን እውነት ያውቃሉ። ብዙ ሰው ከኔ ጋር በቅርበት ያወራ ሰው ስለዚህ ነገር ያውቃል። ምክንያቱም ደስ ብሎኝ አወራለሁ። ለምን ከተባለ እኔ ይሄኔ ሌላ ቦታ ነበርኩ። አሁን ወይ ብሶተኛ ደራሲ ሊሆን ይችላለሁ፣ ማዘር ጋር ሆኜ የማዘር ጓዳ ሆኜ ማለት ነው ምናልባት ማለት ነው። ከዚያ ውጭ ሌላም ሌላም ነገር ሊሆን እኮ ይችላል፣ አላውቅም። ምክንያቱም ተስፋ ወደ መቁረጥ እየሄድኩ ነበር የነበርኩት። ነገሮች ከባድ እየሆኑብኝ፣ ምሳ መብላት መቸገር ማለት ከባዱ ነው። እኔ እንደሱ አላደግኩም።
ይሄን አልበላም ይሄን አልበላም እያልኩ ነው ያደግኩት። አሁን ግን የሆነ የምበላውን ነገር ማጣት ነው። ከዛ ምንድን ነው ጋሼ እኔ ያስተምራለሁ አለኝ። ሁለተኛ የሚያስፈልገውን ነገር ሙሉ አደረገልኝ። ለአንድ ሰው የሚያስፈልገው ነገር ሙሉ አሟላል ለልጆቹ እንደሚያደርገው። ከዛ ትምህርት ቤት የፈለግከውን አለኝ፣ department የፈለግከውን አለኝ። ቤት ኪራዩን ከፈለ። እኔ ነኝ በራሴ የመረጥኩት ቤቱን። የትምህርት ቤት ክፍያ ከፈለልኝ። ማስተማር ጀመረ። ምግብ ቤቱን ቁርስም ምሳም እራትም የፈለገውን አይነት ምግብ ይብላ መዝግቦ አላቸው። የሚጠጣ የፈለገውን ይጠጣ፣ ቡና የፈለገ ትኩስ ነገር የፈለገውን ይጠጣ፣ መዝግቦ አላቸው።
Full Sponsorship።
Full sponsorship ነው እና በቃ አይመስልም ማለት እንዴት ሰው
በማመንና ባለማመን ውስጥ ነበር ስትሄድ የነበረው።
አዎ፣ እንዴ ሲደውልልኝም በቃ ምን ምን ሆኗል አይነት ነገር እያልኩ ነው። ምክንያቱም እህቴ እኮ ተጣልታኛለች። አንደኛ የውድቀቴ ሰዓት ላይ ነኝ። አየች አሁን ይሄ ድምቀት ላይ ሲሆን ወይ ደግሞ ይሄ የስኬት ጫፍ ጫፍ ላይ ቢሆን ብዙ ሰው ማጀብ ይፈልጋል። አርብ ላይ ነው ያለሁት እኮ እኔ። ወዳጆች እኮ ጓደኞቼ ማይለያዩ በዚህ ስመጣ እኮ መንገድ ቀይረው እኮ ሄደዋል። ሙሉ ችግረኛ መሆኔን ነው ያወራሁት እንጂ እኔ ላይ የሚታይ ተስፋ እኮ አልነበረም። ስለዚህ ተስፋ የሌለውን ሰው እኔ ከጎኔ ቆማለሁ ብሎ የሚል ሰው በራሱ ልቡ ብርቱ የሆነ ሰው፣ ልቡን እግዚአብሔር የደገፈለት ሰው መሆን መቻል አለበት። አርብ ቀን መቆም በጣም ከባድ ነው። ለእኔ አርብ ነበር። የኔ አርብ ላይ ነው ጋሼ ከጎኔ የቆመው። ድራማም እየመሰለኝ አላምንምም እያልኩ በሂደት እያንዳንዱ ነገር እውነት እየመሰለ መሬት እየረገጠ ከዚያ በልቼ መሄድ ጀመርኩ። ዝም ማለት ጀመሩ ሰራተኞቹ። በዚህ መንገድ እንግዲህ እንደ አዲስ የሆነ ተስፋን መሰነቅ ጀመርኩኝ። እንደ አዲስ የሆነ ነገር ማየት ጀመርኩኝ። ግን የሚያስገርመው ነገር አየሽ፣ እኔ ምን አስባለሁ፣ ጋሼ ነገ ሰው ሰው ይሆናል ከተረዳ፣ ሰው ከታገዘ ነገ ላይ ሰው ይሆናል የሚል እምነት አለው ማለት ነው። ሰዎች ዛሬ ላይ ባሉት ማንነታቸው ሳይሆን ነገ ባላቸው ራዕይ፣ ነገ ባላቸው ተስፋ ውስጥ ይለወጣሉ የሚል እምነት ነበረው ማለት ነው እንጂ እንዳልኩሽ ነው፣ እኔ ጋር ምንም እኮ ተስፋ የሚደረግ ነገር የለም። የሆነ ስራ ስራ ቢለኝ እኮ እኔ ምንም ሙያ የለኝም። ምክንያቱም እኔ የማውቀው እስክሪብቶ መጨበጥና ይሄ ቤተክርስቲያን አካባቢ ያለ አገልግሎት ነው። እሱ ደግሞ ለእሱ ምንም ሊጠቅመው አይችልም። ምንም ከኔ return ላይቀበል ግን የኔን ነገ ለማሳመር እንደ ወገን፣ እንደ አባትም፣ እንደ ጓደኛም፣ እንደ ታላቅ ወንድምም፣ እንደ መካሪም ሆኖ እኔ ያስጀምራለሁ ብሎ ድጋሚ ተስፋ እንዲኖረኝ። ሰው ደግሞ የሚያኖረው ተስፋው ነው። ሰው ተስፋ ያጣ ቀን ሰው ያለ አየር የተወሰነ ሰከንዶች ሊቆይ ይችላል። ያለ ምግብ የተወሰነ ቀን ሊቆይ ይችላል። ያለ ውሃ የተወሰነ ቀን ሊቆይ ይችላል። ሰው ያለ ተስፋ ግን ጥቂት ደቂቃም ጥቂት ሰከንዶችን መቆየት አይችልም። ተስፋ ባጣ ቅጽበት ሰው ህይወቱን ያጠፋል። ስለዚህ እኔ ተስፋ እንዲቀጥል አንድ ብዬ የተስፋ ጅማሮ፣ የተስፋ መንገድ ፋና ወጊ ነው የሆነኝና ያው ብዙም በቃላት ጉልበት መግለጥ ያስቸግራል እንግዲህ።
እንዳስጀመረ ሁሉ አስጨረሰ።
Of course አዎ። የሚገርመው ነገር አንድ ሴሚስቴር አልሞላኝም። በእርግጥ የሆነ ሰዓት ላይ የሆነ ነገር ገጠመኝ ድጋሚ። ማለት እንደዚህ እሱ ሁሉ ነገር አሟልቶልኝ እያስተማረኝ ነው፣ እየተማርኩ ነው። እኔም በቃ ቀኑ ሙሉ ትምህርት ቤት ነው የምውለው። እንደውም ምሳ ሁላ ይቋጠርልኝ ነበረ። እዛው ትምህርት ቤት ነው የምውለው። ከ class ወጣለሁ፣ ምሳ እንበላለን፣ ጓደኞች አሉ። ከዛ በዛው library እንገባለን። እንደሱ ነበር የነበረውና የሆነ ሰዓት ላይ የሆነ ሰው መካከላችን ገብቶ አጋጨን። በእኔ በኩል ምንም የሆነ ነገር የለም። እኔ ምንም አላደረግኩኝም። አንተ ጋር ይሁን ያለኝ፣ ና እንሂድ ዛሬ ስለው፣ ና ነገ እንሂድ ስለው ያ ሰው ልክ እኔ እንሂድ እያልኩት እኔ እንደከለከልኩት አድርጎ ለጋሼ ያስታወቀው። በዛ ትንሽ እንትን አደረግን፣ የመጋጨት ነገር ተፈጠረ። ድጋሜ challenge ተፈጠረ ማለት ነው። ከዛ ቤቱ እንዳለ ነው፣ ያው ተከፍሎበታል። ግን ምግብ ቤቱ ሄዶ መብላት አሁን በቃ ከበደኝ። እኔ ደግሞ ምን አይነት ጸባይ ነው ያለኝ መሰለሽ? ከፍትፍቱ ፊቱ የሚለውን በደንብ እቀበለዋለሁ። የሆነ ሰው እኔን ካልተቀበለኝ ከሱ ምንም መቀበል አልፈልግም። ከዛ አቆምኩ። ግን ምግብ ከየት ይምጣ? እና አስታውሳለሁ በ5 ብር 2.50 ዳቦ በ2.50 የሚበጠበጥ ጆሊ ጁስ ታውቂያለሽ? ጆሊ ጁስ በጥብጬ እሱን በደንብ ከአንድ ዳቦ ጋር እያደረግኩ ቀኑን ሙሉ ውላለሁ።
ደጉ ዘመን ልንለው እኮ ነው። አሁን በ2.50 ዳቦ የለም።
Of course ደጉ ዘመን እና እንደሱ። ከዚያ ላይ ምሳ ሰዓት ላይ ይርበኛል፣ እደፋለሁ ጠረጴዛ ላይ። የተወሰነ ደቂቃ ጨጓራ ያመኛል። የተወሰነ ደቂቃ ጨጓራ እንትን ጠረጴዛ ላይ እደፋለሁ። እንደሱ ሆኜ ደግሞ የ final ሰሞን ነበረ። Final ተፈተንን ጨረስን፣ አለቀ። ከዛ ሄድኩ። Final ከጨረስኩ በኋላ ጋሼ ጋር ቁጭ አደረኩት። በጣም ተናግሮኝ ስለነበረ፣ የተወሰነ ሀሳቦችን አውርቶኝ ስለነበረ፣ ጋሼ ልክ አላደረክም ባለፈው፣ ምክንያቱም እሱ እዚህ ግቢ ውስጥ አለ፣ እኔ እዚህ አለሁኝ። አስቀምጠህን እንዲህ እንዲህ ብለህ አብረን ልታወራን ይገባ ነበረ።
እኔን ስትናገረኝ ሰምቶኛል። እኔ ለአንተ እኮ አይደለም፣ እኔ ያደግኩበት ማንነት በራሱ በጣም positive እና ልክ የሆነ ነው። ያደግኩበት attitude እንደሱ ነው። የተጣመመ ማንነት የለኝም አልኩት። ከዛ እሱም ጋሼም ልክ ነው አለ። ያው ድጋሜ እንትን አለን። ከቀናት በኋላ grade report ወጣ እና 4 ነጥብ ነበር ያመጣሁት። Four ዘጋውኝ ማለት ነው የ first semester grade። ከዛ ይዤ ከሬጂስተር አውጥቼ ደረጃ እየወረድኩኝ አንድ የዩኒቨርሲቲ ሰራተኛ እጄ ላይ አየች grade report ኡን። "Wow, four" ምናምን ብላ ከእጄ ላይ ይዛው ሮጣ እንትን የሰው human resource እንትን HRM አለና እዛ ይዛው ገባች። አየችው HRM ማን ነው ጥሪው አለቻት። ገባሁኝ። ሰላም ብላኝ ምንድን ነው የምትፈልገው ምናምን አለችኝ። አይ scholarship ባገኝ ደስ ይለኛል አልኳት። እንዲህ እንዲህ ጽፈህ አምጣ አለችኝ። ጽፌ ሰጠኋት። በሶስተኛው ቀን half scholarship፣ 50% scholarship ከፕሬዚዳንት ቢሮ ተጽፎልኝ መጣ። ከዛ grade ኡንም ይህንንም ሳሳየው በቃ በጣም ደስ አለው ጋሼ። በጣም እኔ እርግጠኛ ነበርኩ በአንተ በፊትም በጣም እርግጠኛ ነኝ ብሎ በጣም proud አደረገ ምናምን ነገር። በቃ ሰዎች ሲመጡ በደንብ ስለኔ ያነሳላቸው ነበረ። ስለኔ በጣም በ confidence ይሄ ልጄ ነው፣ ጎበዝ ልጄ ነው፣ እንደዚህ እንደዚህ ያለ በጣም በቃ ይሄ በወላጅ አባት ወላጅ ቤተሰብ ራሱ ከሚኮራበት አይነት በላይ በእኔ በጣም ይኮራ ነበር በነበረው ነገር ማለት ነው፣ በምናወራቸውም በምናደርጋቸው ነገሮችም። ከዚያ እንደሱ እያለ ትምህርቴን ቀጠልኩኝ። ከዛ ከሴሚስቴር ቀጥሎ ያው ግማሽ percent scholarship አገኘው ማለት ነው። ስለዚህ next semester ም four ዘጋው፣ አምጥቼ ያሳየሁት። ተው በቃ አንተ እኮ አታሳይ፣ በቃ አንተ እኮ የታወቀ ነው ይላል። ማለት እኔ በራሴ ከሚተማመነው በላይ እሱ በእኔ ይተማመናል። ተው አንተን አውቀዋለሁ እኮ በቃ ከዚህ በኋላማ ይለኛል። እንደዛ ያለን መማር ጀመርን። እንግዲህ መማሩን ቀጠልኩኝ። ልብስ ስፈልግ ልብስ እንዲገዛልኝ እነግረዋለሁ። ልብስ ይገዛልኛል። በቃ የሚያስፈልገኝን ነገር የሻይ ቡናም ስፈልግ እቀበላለሁ። Cashier ዎቹ ጋር ሄጄ እቀበላለሁ። እነሱ ደሞዝ ላይኖራቸው ይችላል፣ ላይሞላላቸው ይችላል። ግን እኔ የሆነ ነገር አይጎድልብኝም፣ ይሞላልኛል። እንደሱ እያልን ያኛውን የቅድስት ሥላሴንም እየተከራከርን ነበር፣ የተካሰስን ነበር። ምክንያቱም ያለ ጥፋት ነው የወጣ ነው። ከዚያ እሱም ተፈረደልን። ከቤት ኪራይ ደግሞ ወጣውና ወደ dorm ገባው። Minimize cost minimize ማድረግ ጀመርኩ ማለት ነው።
ነገር ሁሉ ለበጎ ነው የሚባለው ለዚህ ነው።
አይገርምም? ግቢ እዛው ስላሴ ያለው four ማምጣት ፈልጋለሁ፣ ግን ያው comfort zone ላይ ስለነበርኩኝ B ይገባብኛል፣ በሆነ በሆነ እንትን የሆነ grade ይገባብኛል። ከተመለስኩ በኋላ ግን ሁለት ቦታ ነው የምማረው በቀን፣ ሁለቱንም በቀን ነው የምማረው፣ ሁለቱም regular ነው የምማረው። But I'm the only person to score four ሁለቱም ጋር ግን four አመጣ ነበር ከዚያ በኋላ።
ምንድን ነው ሆነልኝ ተደረገልኝ የምትይው? እኚህን መልካም ሰው ለማመስገን ሌላ ነገር ባንችል እድሜና ጤና ይስጦት ማለት እንድንችል በእናንተ ደግሞ በተደረገላችሁ አንደበት የበለጠ ደስ ይላልና ምን ትነግሪናለሽ?
እኔ የማውቃቸው 2006 ላይ ነው። እንደ ማንኛውም ሰራተኛ በሰራተኛ አገናኝ ኤጀንሲ ተገናኘን። መጀመሪያ እንዲሁም ባለቤቱ ናት፣ እሷ ጋር ተቀጥሬ መስራት ጀመርኩ። ከዛ በኋላ ሁለት ሶስት ስላላቸው አንቺ ይሄን ስሪ አንተ ይሄን ስራ ብለው ሲከፋፈሉ 4 ኪሎ ላይ ሆንኩኝ። እኔ 4 ኪሎን በጋሼ ወይም በአቶ ንጋቱ ቁጥጥር ስር ሲሆን እኔ ከሱ ጋር እሷ ሌላ ቦታ መስራት ጀመረች። ከዛ እየሰራው እንደ ማንኛውም ሰራተኛ በመስተንግዶ ገባው። እየሰራው cashier አደረጉኝ። ከዛ በኃላፊነት ያን ቤት እየተቆጣጠርኩ አብሬው ሰራ ነበር። ከዛ መሀል ላይ መማር ፈልጋለሁ ስለው እንዴ ትምህርት ፍላጎት ካለሽ ምን ችግር አለው? እስከ ስንት ተምረሻል አለኝ። እስከ 10። ታዲያ ምን ችግር አለው? ትማሪያለሽ። የምትፈልጊውን ትምህርት ቤት ምረጭና አሁን መስከረም ላይ ትመዘገቢያለሽ። ከደሞዝሽ ውጪ በራሴ ወጪ አለኝ። እንደዛ ሲለኝ እኔ ደሞዝተኛ አይደለሁኝ እየቀለደ ነው ማለት የምር አልመሰለኝም። ደሞዝተኛ ነኝ፣ ደሞዜ ሳይቋረጥብኝ ያስተምረኛል የሚል እንትን የለኝም። እኔ ጊዜ እንዲሰጡኝ ነው መማሪያ የነገርኩት የነበረ። ከዛ መስከረም ላይ ሲደርስ መጨረሻ ነሐሴ መጨረሻ አካባቢ ቅድስት የረሳሁት ወይም እየቀለድኩ እንዳይመስልሽ የምትፈልጊውን ትምህርት ቤት ምረጪ፣ የትምህርት ቤት ወጪ የሚባል ነገር በተመለከተ እኔን ነው እንትን የሚለኝ። እሺ አልኩና ተመዘገብኩኝ። እስከ መመረቅ ድረስ አንድ ወጪ አላወጣሁም። እስከ መመረቂያ ጋውን ማለት ነው ደሞዜ እንዳለ ሆኖ።
ምን ምን ተማርሽ?
Accounting።
Accounting ተማርሽ።
አዎ። በሰራተኞቹ እንደ ማንኛውም ሰራተኞች አሉ። ሰራተኞችን እቆጣጠራለሁ፣ እሰራለሁ፣ ደሞዝተኛ ነኝ። ከ2006 ጀምሬ እስከ መጨረሻ እስከ ምወልድ እስከ 2014 አካባቢ አብሬው ነበርኩ። መሀል ላይ ተምሬ ልመረቅ አካባቢ ያው መቼስ ጋሼ እንግዲህ እኔ ላገባ ነው፣ ስራም ልንለያይ እንችላለን፣ ላይመቸኝ ይችላል ስለው ከዚህ በኋላ ምን ትጠብቂያለሽ? ተማርሽ፣ እየሰራሽ ነው፣ አንደኛው ህይወት እኮ ይህ ነው አለኝ። ከዛ እንደዛ ሲለኝ የሆነ እኔም በትዳር መሀል ላይ ብዙ እንደ በፊቱ active ሆኜ እሰራለታለሁ የሚል እንትን አልነበረኝም። እውነት ለመናገር ስራም ትቀጥያለሽ፣ ትሰሪያለሽ፣ የምትፈልጊውን ነገር መማርም አለብሽ። በዛውም ዲግሪ ያስጀመረኝ ማን በጀመረው ማን ይጨርሳል፣ ራሴን የሚጨርሰው አለኝ። ከዛ የሰርግሽን ፕሮግራም እንዴት ልታረጊ ያሰብሽ አለኝ። ያው የሆነ አጎት አለኝ ጣፎ ላይ እዛ እንትን ብዬ ወይ ቤተክርስቲያን ነው ማድረግ የፈለግኩት ብቻ አላሰብኩም አልኩ። ከዛ ከባለቤቱ ጋር ተማክሮ መሰለኝ ለፀሐይ ነገሪያት ልጅ አይደለች እንዴ እሷስ እኔ አይደለው ቀድሜ ያገኘኋት ምን ችግር አለው አለችኝ። ስለዚህ ምንም ስለ ሰርግ ስለ ምግብ ነገር እንዳታስቢ፣ አዳራሹ እንግዲህ ምግብ ቤቱ ተዘግቶ አያውቅም እዛ ክበቡ ያን ቀን ተዘጋ። አዎ ከዛ ሙሉ ድግስ እውነት ቪዲዮውን ብታየው እኔ በጣም ነው የማለቅሰው አሁን ድረስ ማለት ነው። ቪዲዮውን ሳየው ምግቡ ራሱ አሁን ለልጆቻቸው ራሱ ቢደግሱ ከዚህ በላይ ምንም አይጨምሩም። እኔ ደግስልሻለሁ ሲለኝ ራሱ የተወሰነ 3 4 5 አይነት አድርጎ ነው እንጂ እንደዛ ሙሉ ቡፌ እንትን ብሎ የሚደግስ አልመሰለኝም። የሰርግን በተመለከተ አንድ ወጪ ሳላወጣ ባለቤቱ ፀሐዬም ራሳችሁ ስሩት እንኩ እንደዚህ አድርጉ ሳትል ራሷ ኩሽና ገብታ ነው የሰራችው። እሷንም ማመስገን እፈልጋለሁ በዚህ አጋጣሚ።
ግን እንደዚህ አይነት ልብ ማግኘት
ማለት እኔ እንጃ በጣም ይገርመኛል። እኔ ብቻ አይደለም የሱ የሚገርመኝ፣ እዛ በኃላፊነት በ cashier ቦታ ሲሆን ቸሪንም አውቀዋለሁ። ብዙ ልጆች አሉ፣ በጣም ብዙ ልጆች፣ ብዙ አሮጊቶች፣ ብዙ ተማሪዎች አሉ እኔም አውቃቸው እና እንዲሁ እነሱን አሁን ሰላምን ሳየው የሰላም አንደኛው እንትን ነው ስለ ራሷ አወራች። እንዲያውም ስደውልልሽ ራሱ በአንዴ ነው እንትን ያልሽ። በጣም ማመስገን እፈልጋለሁ አንቺን ራሱ እውነት በስቱዲዮ በሚዲያ ደረጃ ሆነሽ በአንዴ ጥሪን ያነሳሽልኝ እና በጣም ነው የማመሰግንሽ። እና ሰላምን አየዋትና በጣም ደስ አለኝ።
ታውቂያት ነበር?
መነገሩ በጣም አውቃታለሁ። ከዛ ግን ሌሎቹ ልጆች አሉ እኔም አውቃቸው ሌሎቹ አሮጊቶች አሉ፣ ብርሃኑንም አውቀዋለሁ። ከዛ በቃ ለምን አልደውልላትም? አንደኛ እኔ የተደረገልኝም ቀላል ነገር አይደለም። አስተምሮ አስመረቀኝ፣ ደግሶ ዳረኝ። ይሄ ራሱ ትልቅ ነገር ነው ለኔ። ከዚህ ውጪ ደግሞ ስንት ሲደረግላቸው የነበሩ ልጆች እኮ አሉ። እነሱን ራሱ ብናገርስ ባወራስ ብዬ አንቺ ጋር ደወልኩኝ። ብርሃኑንም አውቀዋለሁ። በመጨረሻ ነው በቃ ተስፋ በቆረጠበት እኛን ሊሰናበተን መጥቶ ከትምህርት ቤት እንትን ብሎ ቻው ሊለን መጥቶ አጋጣሚ ፊቱ ጥቁር ብሎ ሳየው ምን ሆነህ ነው አለው። አይ እኔማ እንደዚህ እንደዚህ ሆንኩኝ፣ ትምህርትም ተባረርኩኝ፣ እንግዲህ ቅጣት ይሁን ምን አላውቅም፣ ብቻ ወደ ሀገር ቤት ሊሄድ ነው ነገር መሰለኝ ያወራው። የሚያውቀው እኮ በ customer ነት ነው፣ ሌላ relation የላቸውም። እዛ ቤት ይመጣሉ፣ ይጠቀማሉ፣ ሌላ ግንኙነት የላቸውም። እኔ እስከማውቀው ምንም የላቸውም ሲጀመር። ከዛ በቃ ምሳ ቁርስህን እዚህ ትበላለህ፣ ቤት እከራይልሃለሁ፣ ትማራለህ አለው። ከዛ ወጪውን ከኛ እየወሰደ cashier አይደለሁኝ ያው ከወጪ ቀሪ እዛ እንትን ስለምን እየወሰደ አዎ።
የወጣውን ወጪ ትመዘግቢያለሽ። ወጪ አበዛህ ብለሽው አታውቂም?
እኔ በጣም ነው የምናደደው። የእውነት ነው የምልሽ፣ ማለት በጣም ደግነት ለምን ሳይኖረው ነው የሰራሽውን ስራና መጨረሻ ላይ ጠዋት ላይ ሂሳብ ከወጪ ቀሪ ሲሰሪ ባዶ ነው የሚሆነው። እውነት አንዳንድ ሰው እኮ ማድረግ እኮ የኢትዮጵያ ሕዝብ በጣም ያደርጋል። ብዙ ደጋግ ሰዎች አሉ እኮ፣ ግን ምናልባት ኑሯቸው ነው የሚያደርጉት፣ ካላቸው ላይ ቀንሶ ነው የሚያደርጉት። የጋሼ ግን ልዩ ነው የእውነት። ኪሱ ላይ ምናልባት 500 ብር ይዞ ከሆነ ምናልባት ካስፈለገው 100 ብር አስቀርቶ 400 ብር ይሰጥሻል። ያም ምናልባት ከፈለገው እና የጋሼ ልዩ የሚያደርገው ሳይኖረው ነው የሚሰጥሽ እና ታይታም አይፈልግም። በቃ ማለት ውስጥሽን የሚነካው የጋሼ እንትን ስትሰጪ ወይ ምስጋና ትፈልጊያለሽ፣ ወይም በሰጠሽው ልክ የሆነ ምላሽ ትፈልጊያለሽ፣ ወይ ደግሞ አረገች መባልን ትፈልጊያለሽ አይደል? በጭራሽ እንደሱ አይፈልግም እሱ። ምክንያቱም በማንኛውም customer ላይ ስለማየው እያላቸው የሆነ ሂሳብ አጉድለው ይሰጡናል። እንዲሁ የተቸገሩትን ታያቸውና ከዛ እንዴ ሂሳብ እኮ አልሞላም ስንለው የለንም ይላሉ። እንደያዙ እኮ እናውቃለን። ክበብ ነው የመንግስት ሰራተኞች ናቸው ብዙ ጊዜ። ከዛ የአስተናጋጇን ስም ጠርቶ ነይ ታያቸው ይላታል። እነሱ አልሰሙም፣ እንዳይሰሙ ቀስ ብሎ እኮ ነው ታያቸው። ከዛ ለምን ጋሽ ያላቸው እኮ አይ ለሌላ ጉዳይ ለሌላ ነገር ቢፈልጉት ይሆናል እኮ ታያቸው እኔ እሞላልሻለሁ ይላታል። እና ይህ ነገሩ ነው በቃ እኔ እንድደውልሽ ያደረገኝ። ሰላምም አለች እቤቷ ድረስ አስቤዛ ይዘን የቤት ኪራይ እኔ እንዲያውም ሰላምን እሷም ተናግረዋለች። ውጭ ላይ እውነት ደስተኛ ነው የምትመስለው። ብዙ ጊዜ የሚከፋት የሚቸግራት አትመስለን። በጣም ነው የምንናደደው ሁሉ ስትመጣ የእውነት ነው የምልሽ። ከዛ እንዴ ምንድን ነው ይቻው ምኗ ነው የሚረዳ የሚመስለው እንላለን። እንደዛ የምንልበት ምክንያቱ ደግሞ ምን መሰለሽ፣ የሰራተኛ ደሞዝ በሰዓቱ አይከፈልም። የምግቡ ዋጋ በጣም ዝቅ ነው ክበብ ሲሆን። ከዛ ለምን ጋሼ ደሞዝ ስጠን ሲሉት እናንተ እኮ ቁርስ ምሳ ትበላላችሁ፣ ከእናንተ የበለጠ የተቸገረ አለ፣ የትም አይሄድም እኮ ደሞዛችሁ ይካፈላችኋል ይላቸው። ከዛ እኔ ላይ ነው ጫናው የሚበዛው አይደል? ከዛ ጋሼ ለምን እለዋለሁ፣ ይኸውልሽ ቅድስት ቢያንስ ለእነሱ እኮ ዛሬ ተቸግረው ነው፣ እናንተ ለጊዜያዊ የምትጠቀሙት ነገር አላችሁ፣ አይቀርባችሁም እኮ ይለኛል። በጣም አሁን አሁን ነው የሆነ ልብ የሚገዛው በ40 ዓመት ይባል የለ፣ አሁን አሁን ነው እንትን እያልኩት ያለው እንጂ ያኔ በወቅቱ ስንናደድ ነበረ። አንደኛ ጠዋት ላይ ሂሳብ ሲሰራ በቃ የከሌ መጣ ወሰደ፣ የከሌ መጣ ወሰደ ይባላል። ሽያጭ የሚያክል ወጪ የሚያክል ስትይ ምንም እንትን አይልሽም፣ እቃ መግዣ እስከሚያቅትሽ ድረስ። ከዛ ሰላምን ያወቅኳት ቤቷ ሄጄ አስቤዛ በሱ መኪና አስቤዛ ጭነን ከቤት ኪራይ የምናደርስላት ብሎኝ ሂጄ በቃ ስለ ችግሯ ስታወራ ሰቅሰቅ ብላ ስታወራ እኔም አብሬያት አልቅሻለሁ እዛ ቤት ውስጥ። አሮጊቶች አሉ ምሳ ቁርስ የሚቋጠርላቸው 4 ኪሎ ላይ አርፈዋል መሰለኝ፣ እንደውም ነፍሳቸውን ይማርና ጡረታ ወጥተዋል። መውሰድ ሲያቅታቸው በሰራተኛ ይልካል፣ አለዛ እነሱ እየመጡ ይወስዳሉ ለረጅም ዓመት። ከቀበሌ ደግሞ ወላጅ አልባ የላቸው ወላጅ አልባ ናቸው እናት አባት የላቸውም ብለው ደብዳቤ ጽፈውለት መሰለኝ ብዙ ህጻናት ምሳ ይቋጠርላቸዋል መጥተው። እኛ ጋር እዛ ግቢ ነው፣ ጧት ጧት ብትመጪ እዛ ጋር ሰልፍ ናቸው ምግብ እስከሚቋጠርላቸው። የሆነ እንዲሁ መንገድ ላይ አይቶሽ ነው። አሁን በዘመድም መጥቶ በምንም አይደለም፣ መንገድ ላይ ድንገት ያውቅሽ የለ በሆነ በሆነ አጋጣሚ ወሬ ታወሪያለሽ ታክሲ ላይም ስትሄጂ ያኔ ነው ሰው የሚያገኘው። እና ይትባረክ የሚባል ልጅ አለ፣ በጣም መስዋዕት የከፈለለት ልጅ። እመቤት የምትባል እናትየዋ የእመቤት ልጅ ደግሞ አለች። እመቤት የምትባል የሆነ ሸዋ ዳቦ ነው የተዋወቁ። ልጅቷን ስሟ ጠፋብኝ። ለረጅም ጊዜ በየወሩ ጨረስኩኝ ስትለኝ አስታውሳለሁ። ከዚህ በኋላ አልመጣም ጨርሻለሁ፣ በየወሩ እየመጣች ትወስዳለች። እንትን እዛው የሆነች አሮጊት አለች 800 800 ብር ዝም ብላ ልጄን በሽተኛ ነው ስትለው መንገድ ላይ እንዲህ ዳቦ ቤት ሲተዋወቁ እየመጣች በየወሩ ትወስዳለች። አስቤዛ ይጫንላታል። እና ይህን ይትባረክ የሚባለው ልጅ ራሱ ያወቀው ዳቦ ቤት ነው። ዳቦ ቤት እንዲህ ሸዋ ዳቦ ቀበና ያለ ሸዋ ዳቦ አለ። ከዛ ነበር የሚያመጣልን ለኛ። እና የሆነ ጊዜ እንዲያውም የዳቦ እጥረት አለ ተብሎ የሆነ ገደብ ተሰጠ። ከዛ አንደኛ እኔ ብዙ እንትኖች እንረዳለሁ ያንሰኛል ቢል የራሱንም ድጋፍ አስጻፈ ከቀበሌና ያ ይትባረክ ያለውን የተዋወቀውን ልጅ ብር ከ30 ገዝቼ ብር ከ50 ሽጬ ነው የማተርፈው፣ በዚህ ነው እናትና ባለቤት የማስተዳድረው ብሎታል መሰለኝ። እዛ ሁለቱም ተሰልፈው ጋሽም ይትባረክም ከዛ እንደዚህ ነው በዚህ ነው የምትተዳደረው ሲለው አዎ። ከዛ የፈለገውን ዳቦ እንዲወስድ ከቀበሌ ከአራዳ አስጻፈለትና የፈለገውን ዳቦ እየወሰደ መሸጥ ጀመረ። ከዛ በኋላ መጥቶ ምን ባረግልህ ትፈልጋለህ አለው መሰለኝ። ዶሮ እንትን ስላለው 30 ዶሮ እሱ ነበረው መሰለኝ ልጁ ወደ 500 ዶሮ ገዛለት። እና ለነዚህ ለነዚህ ሁሉ ነው መስዋዕት የከፈለው። አንድ አይነ ስውር ልጅ ሁሉ ነበረ፣ ስሙን አላውቅም። በየዩኒቨርሲቲ ገብቷል። ዩኒቨርሲቲ ሲገባ ነው ያቆመ። እና የጋሼ እንትን በጣም ይለያል። እኔስ እሺ ሰራተኛ ሆንኩኝ፣ እዛ አወቀኝ፣ ብዙ አመት ሰራውኝ፣ በዚህ ምክንያት ነው ይባል ምክንያት ይኑረው። ግን ሌሎቹን ድንገት መንገድ ላይ ሲያገኛቸው ማለፍ አይችልም። በቃ አይቶ ማለፍ የማይችል ደግ እንደ ሴት ሩህሩህ የእውነት የሚያለቅስ አባት ነው ጋሼ።
እድለኞች ናችሁ እናንተም እንደዚህ አይነት መልካም ከሆነ አባት ጋር በቅርብ አብራችሁ መስራት በቅርብ ማወቅ በጣም ትልቅ ነገር ነው። አሁን ከእሱ ጋር እየሰራሽ ነው ወይስ?
አይደለም? እኔ ወለድኩኝ። ከዛ በኋላ በቃ ቤት ነኝ። በዚህ ምክንያት እንትን አለ 2013 ላይ ወለድኩኝ። 2014 ላይ የመጣውኝ ሂሳቡን እንትን ማለት ጀመርኩኝ። ከዛ ጭራሽ አልፋ ተዘጋ ተባለ። በዛ ምክንያት አቆምን።
የብዙ የድሃ ጉሮሮ ተዘጋ ያሉ።
የሚገርምሽ በየአመቱ መታደስ አለበት ያ ድርጅቱ ማለት ነው፣ የድርጅት ስለሆነ። እና የሆነ ጊዜ ምን አለኝ፣ የካቲት 30 የካቲት 30 ነው የሚዘጋው። እንግዲህ ቅድስት የካቲት 30 ላይ ምናልባት ሊያስቆሙን ይችላሉ። ትምህርቴን አልጨረስኩም ነበር እና ትምህርትሽን የትም የትም ሄጄ አስጨርስሻለሁ ስላልኩኝ አቢሲኒያ ባንክ ክፈችና 500ም 1000ም 200ም አስቀምጪ የትምህርት ማስጨረሻ አለኝ። እውነት በጣም ነው ያለቀስኩት ያኔ። አንድ ነጋዴ ወይም አንድ አተርፋለሁ ባይ በቃ የንግድ ቦታ ሰላመቻች ልከስር ነው እንዴት ልሆን ነው ሊዘጋብኝ ነው ብሎ ለራሱ ያስባል እንጂ የራሱ አይደለም የተጨነቀው። የኔ ትምህርት መቋረጥ ግን ያን ያሳሰበውና ቁጭ ብሎ ይህ ድርጅት ሊዘጋ ስለሚችል ቢያንስ እንደው አካውንትሽ ላይ የሆነ ነገር አስቀምጪ አለኝ። እና ለእኔ ብቻ አይደለም እውነት ጋሼ የእውነት በጣም መልካም ሰው ነው። ከዚህም በላይ የሚገባው ጋሼ በጣም ነው የማመሰግነው። እውነት ከዚህም በላይ በጣም የሚገባ ትልቅና ደግ አባት ነህ። ባለቤቱም በዚሁ አጋጣሚ በሰርጌ ላይ በጣም የተጫወተችው ሚና ቀላል አይደለም። ሰራተኛ አይደለም፣ ራሷ በእሷ እጅ ነው የሰራችው። እና እሷ ደግሞ ደስ የምትልሽ እሷ ቤት ስራ ገብተሽ ትችያለሽ አትችይም፣ ካልቻልሽ ዞር በይ የለም። ምንም ሳልችል ነው የገባሁት። ከሀገር ቤት እንደመጣሁ ሌላ ቤት አላውቅም፣ የእነሱን ቤት ነው። እና እጃችን ይዛ ነው የምታስለምደን። በኋላም ደግሞ ብዙ አመት ከሰሩ በኋላ የሆነ ያላትን ነገር ሸራርጋ እራሳቸውን እንዲችሉ የምታደርገው ነገር ደስ ይለኛል። እና ፀሐይነሽ ከበደ ነው የምትባለው፣ ፀሐይዬ ነው የምንላት እኛ። ፀሐይንም በዚህ አጋጣሚ በጣም ማመስገን እፈልጋለሁ።
ዛሬ ላለፈው ነገር፣ ለብዙ ነገሩ የእሱ credit ከፍ ያለ ነው። ጋሼን ወደዚህ ጋብዛለሁ።
እግዚአብሔር ይመስገን ለዚህ ያደረሰን ለዚህ
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
ያው የመጽሐፉ ምርቃት እንግዲህ ብዙ ሰው ተገኝቶበታል። በጣም ብዙ ሕዝብ የነበረበት ነው። ቅድስት ሥላሴ ዩኒቨርሲቲ አዳራሽ ውስጥ ነው። ትልቅ ቀን ነው ለእኔ ማለት ነው። ብዙ ሂደቶች ታልፈው አሁን ደግሞ መጽሐፍ አዘጋጅቼ ነው እንግዲህ መጽሐፍ እያስመረኩ ያለሁት። የሆነ ያህል አሁን እንግዲህ የተወሰነ በክብር ሰገነት አይነት ልቆም ነው እና እዛ ላይ መናገር ግን ነበረብኝ እና ብያለሁ። እንዲያውም ዛሬ እኔ ባለ ዲግሪ ብባል፣ ዲግሪ ብይዝ፣ ዋንጫ ተሸላሚ፣ ሜዳሊያ ተሸላሚ ተብሎ ይወራል፣ መድረኩ ላይ ሲነገር ነበር። ይሄ ሁሉ ቢባል ይሄ አሁን የሚነገረው የኔ አይደለም የእሱ ነው፣ የጋሼ ነው ብዬ አንስቻለሁ መድረኩ ላይ። የኔ አይደለም የጋሼ ነው። Of course አዎ፣ ምክንያቱም እኔ አቁሜ ነበር፣ ካቆምኩበት እንዲጀምር ያደረገኝ ጋሼ ስለሆነ የጋሼ ነው ይሄ የሚል ሀሳብ አንስቼ ነበርና የተከራይ ጭንቅላት መጽሐፍ ሲመረቅ ማለት ነው በደንብ እንዲያመሰግኑልኝ፣ ማለት ማንም በሌለበት ምድረ በዳ፣ ይሄ ነገር ሁሉ ሸለቆ በሆነበት፣ ብቻውን በረሃ ውስጥ የቆመ፣ ምንም ልምላሜና ምንም የውሃ ምንጭ በሌለበት ስፍራ እኔ ዘመድ እሆናለሁ፣ እኔ ደግሞ ወገን እሆናለሁ፣ እኔ ደግሞ አባት እሆናለሁ፣ አስተምርሃለሁ ብሎ ነው ያስተማረኝ። ስለዚህ ይሄንን የሆነ ማፍርበት አይደለም፣ ሰርቆ አይደለም፣ ሰርቄ አይደለም። በቃ እግዚአብሔር ለልቡ ነግሮት እግዚአብሔር ለእኔ እሱን አዘጋጅቶ በሱ በኩል የሆነልኝ ነገር ነው። ስለዚህ ደስ ብሎኝ እግዚአብሔርን አመስግኛለሁ። ደስ ብሎኝ ደግሞ ጋሼን አመስግኜ፣ ያው የሚገርመው ይሄን በጣም አመሰገንኩኝ። አዳራሹ ምናልባት ቪዲዮ መመልከት ይቻል ይሆናል። በጣም በጭብጨባ ነበረ ሲሞላ የነበረው። በጣም ሰፊ ጭብጨባ ነበረ። ሰው ሁሉ ደስተኛ ነበረ። ብዙ አገልጋዮች ያንን ነገር ያውቁ ስለነበረ በጣም ደስታቸው ከፍ ያለ ነበረ። ከዚያም አልፎ አንዱን መጽሐፍ በጨረታ አጎቴ ነበር 20 ሺህ ብር የገዛው የተከራየ ጭንቅላትና መድረክ ላይ መጥቶ ወስዶ ለእኔ ሳይሆን የሚገባው ይሄ ብሎ አጎቴ በራሱ ለእኔ ሳይሆን፣ ምክንያቱም ስናገር እየሰማም ስለነበር ታሪኩን የሚያውቅ ስለነበረ፣ ለእኔ ሳይሆን የሚገባው ይሄ ለእሱ ነው የሚገባው ብሎ መጽሐፉን በ20 ሺህ ብር የተጫረተውን መጽሐፍ ለጋሼ አሳልፎ ወይ ለጋሽ ንጋት አሳልፎ መድረክ ላይ መጥቶ እንዲወስድ አድርጎ እንዲሰጥ አድርጓል። እና እኔም በደንብ እዛ መድረክ ላይ ያው በተቻለ መጠን አመስግኛለሁ። ግን በሄድኩበት አጋጣሚ ሁሉ ጋሼን አመሰግነዋለሁ። እኔ ብቻ አይደለሁም፣ በጣም ብዙ ሰዎች፣ እኔም ምስክር ነኝ፣ መጥተው እዛ ቤት የሚበሉ የሚጠጡ ነበሩ። ላስተምር፣ ምን ላድርግልህ፣ እንደዚህ ላድርግልህ የሚላቸው ነበሩ። የኔን ጓደኛ እንኳን እንደሱ ያለው ጓደኛ የነበረ ማስታወሰው ማለት ነው። ሌሎች ብዙ ማውቃቸው ሰዎች አሉ። በተለያየ መስክ፣ በተለያየ ስፍራ፣ በተለያየ እንትን ውስጥ ምግብ ያበላቸው የነበረ፣ ያስተምራቸው የረዳቸው የነበረ፣ የሰላም ልጅ እኔን እንኳን አልፎ ተርፎ አስጠናው ብሎኝ እንዳስጠናው ሀሳብ እንድሰጠው እንድመክረው ያደርገኝ ነበር እኔ ራሱ ማለት ነው። እና ያው ከዚያም በኋላ ደግሞ አንዴ ማውራት ጀምረን ነበር፣ ይሄንን ብናስቀጥለው በደንብ እኔም እለው ስለነበር ሌላ ማድረግ ባልችል ራእይህን ባግዝህ፣ ያንተን ራእይ ብደግፍ ደስ ይለኛል። ይሄ የወደቁ ተስፋ የቆረጠው የሚመስሉ ግን ብዙ ተስፋ በውስጣቸው እግዚአብሔር ያስቀመጠውን ተስፋቸው ማስቀጠል የምንችልበትን መንገድ ቢኖር ብለን አውርተን ነበር። ግን ሁኔታዎች ይዘውን ያው እንደሱ ሳይሆን ቀረ እንጂ ብዙ ራእይ ያለው እንግዲህ ቢቀጥልለት ያ ነገር ቢሆን ወደፊት ቢራመድ የሚል ሀሳብ ነው ያለኝ።
የሚዲያ ስራዎችንም እየሰራሁ ነው ብለኸኝ ነበር። ምናልባት የሸገር ኢንፎ ሚዲያ ተከታታዮች አንተ የምትሰራቸውን የሚዲያ ስራዎች ማየት መከታተል ቢችሉ ምን ላይ እንደሆነ ልትገልጽ ትችላለህ? ወይም እንድታስተዋውቅ እድል ልስጥ።
እሺ፣ ክብር ይስጥልኝ፣ አመሰግናለሁ ከልብ። እንግዲህ አሁን ላይ የመጀመሪያ የምሰራበት የነበረው ያው መንፈሳዊ የዩቲዩብ ቻናል ነው። ማኑሄ ኦርቶዶክስ ሚዲያ የሚል ማለት ነው። ማኑሄ ኦርቶዶክስ ሚዲያ ነው። ያው የመጀመሪያው እሱ ነው። እሱ ላይ ነው የምሰራው። ምናልባት እሱ ግን ያው ብዙ አልነሳ የማለት ነገር ነበረው። መሀል ላይ የተወሰኑ crack የማድረግ ነገሮች ነበሩና ሁለተኛ ደግሞ ከመንፈሳዊ አውድ የወጣ ለሁሉም መሆን የሚችል የእውነት ገበያ የሚል የዩቲዩብ ቻናል አለ አሁን የተከፈተ፣ ወደ 1900 አካባቢ subscribe ያለው ማለት ነው። ቅርብ ነው የተለቀቀው። እሱ ላይ ያው የ counseling ስራም ነው። ለምሳሌ ተስፋ መቁረጥ የሚያመጣውን ነገር፣ ስለ attitude ኦች ሰፊ ሀሳቦች ይነሳሉ። ስለ ስኬት ብቻ ሰው እንዴት መኖር እንዳለበት counseling ወይ ደግሞ የማማከር አይነት ስራዎች የምሰራበት ነው። እሱ ደግሞ የኔንም የህይወት ታሪክ ሰው አሸናፊ የሚሆነው ተሸናፊ የሚሆነው በ attitude ነው። አንበሳ ትልቁን አውሬ የሚጥለው፣ ከሱ የሚበላልጡትን አውሬዎች የሚጥለው በጉልበቱ አይደለም፣ ጉልበታም ስለሆነ አይደለም፣ attitude ነው። አንበሳ የሆነን አካል ሲያይ ሊበላው ምሳ ሊያደርገው እንደሚችል እንጂ የሚያስበው የአንበሳ attitude ያኛው አካል ሊከብደው እንደሚችል አያስብም አንበሳ። ሰው የምናሸንፈው በ attitude ኣችን ነው።
አሁን ይሄንን ሲሰሙ የሚቀላቀሉ፣ እንዲህ አይነት ሀሳቦችን መስማት የሚፈልጉ፣ ወደ ራሳቸው አምጥተው ደግሞ መተግበርም የሚፈልጉ ብዙ ይኖራሉና በዚሁ አጋጣሚ የሸገር ኢንፎ ሚዲያ ተከታታዮችን የእውነት ገበያ የተሰኘውን የዩቲዩብ ቻናልህን subscribe አድርገው ቤተሰብ እንዲሆኑ ነው እኔ የምጠይቀው። በጣም ደስ ብሎኛል ስላገኘው። እንግዲህ አቶ ንጋቱ ምን አይነት ሰው እንደሆኑ የህይወት ምስክርነት የተደረገላችሁ ሰዎች ይህንን እየተናገራችሁ ስለሆነ ለሳቸውም እድሜና ጤና ይስጥልኝ ማለት ፈልጋለሁኝ። ፕሮግራሙ ከተለቀቀ በኋላ የሰውን ምርቃት ሳይ እድሜን የተጨመረልኝ እንደዛ ነው ማስበው ብለው ደስታቸውን ገልጸው ነበረ። እግዚአብሔር ቢፈቅድ ደግሞ በተለየ መልኩ ደግሞ ሌላ አንድ ነገር ብናዘጋጅላቸው የብዙ ሰው ሀሳብ ነው። ሀሳቡ ከሀሳብ ባለፈ ወደ ተግባር ሲወርድ በጋራ የምናየው ይሆናል። እዚህ ድረስ ስለመጣህ ጊዜህን ስለሰጠህን እግዚአብሔር ያክብርልኝ።
እኔም እድሉን ስለሰጣችሁኝ እጅግ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እኔም በዚህ አጋጣሚ እንግዲህ ደግሞ እንደዚህ በሰፊውም audience የተደረገልኝን ነገር፣ እግዚአብሔርም ያደረገልኝን ነገር፣ በጨለመ ጊዜ እንዴት ብርሃን እንደሆነኝ፣ እንዴት ምንም ልምላሜና ምንጭ በሌለበት ምድረ በዳም ላይ እግዚአብሔር እኔ አለሁ ብሎ ምድረ በዳው ላይ እንዴት ባለ መንገድ ወዳጅ እንደሆነኝ፣ በመሸጤ ጊዜ እግዚአብሔር አብሮኝ ተሽጦ እንዴት እንዳሳለፈኝ እንደመሰክር እድሉን ስላገኘው ደስ ብሎኛል። ሁለተኛ ደግሞ ለዚያ ምክንያት ጋሼ ነው። ስለዚህ ጋሼንም በዚህ አጋጣሚ እንዳመሰግነው፣ አንተ ነህ አሁን ላለሁበት ነገር ትልቁን ድርሻ ትወስዳለህ የሚለውን ነገር እድሉን ስለሰጣችሁኝ ከልብ አመሰግናለሁ።
እግዚአብሔር ያክብርልኝ። በጣም ነው ደስ ያለኝ በእውነት። እሳቸው መናገር ያልፈለጉት ያልቻሉት እንደናንተ አይነት የሚናገሩ ስላሉ እኔ ይሄንን አደረግኩ ብዬ አልናገርም፣ ምንም አላደረግኩም ብለውም ነውና እናንተ ደግሞ ስትናገሩ ይበልጥ እንድናውቃቸው ሆነ። እንዳይረሳ ያልከው ማንን ነበር?
አዎ፣ ይሄ ዶሮ እርባታ ያስጀመረው ልጅ በጣም የሚገርም ልጅ ነውና ምንሽ አሁን እዚህ ዳቦ በብር ከ50 አውጥተሽ 50 ሳንቲም አትርፈሽ እናትሽን እህትሽን መደጎም ማለት በጣም እንትን ነው። ልጅ ወጣትነቱ ደግሞ የንጋት ዋናው ነገር ደግሞ የእሱንም የፀሐይም እኩል እኩል ነው ኮታቸው። እሷም ሌላ ቦታ ትሰራ ስለነበረ የእሱን ኮታ እኮ ትቶ ነው ለእሱ አድርጎ ዳቦውን እንዲሸጥ አድርጎ። ይሄ ብቻ አይደለም እኮ፣ ሾላ ድረስ እኮ የሚያደርሰው ንጋት ነው። ከሸዋ ዳቦ ዳቦ ተገዝቶ ሾላ ድረስ እኮ ይዞ ሄዶ የሚሸጥበት ድረስ ሸኝቶት ከዛ በኋላ ይመለሳል። ያ ልጅ ደግሞ ምን ላድርግልህ ሲባል ውስጡ የነበረው ፍላጎት፣ እርግጠኛ ነኝ ይሄ ልጅ ይሄን ፕሮግራም ካየ ነገ ዛሬ እንደማይል እርግጠኛ ነኝ። እኔ አንድ ሁለት ሶስቴ ስላየሁት ነው። ዶሮ እርባታ እስከ መክፈት ድረስ ግን ማን ነው ይሄንን የሚያደርገው? የት አያውቀው አያውቀው። ሸዋ ዳቦ ላይ ሰልፍ ላይ ያገኘው ሰው እኮ አብሶ ወንድ ልጅ ፊቱ ከፍቶት የሆነ ደብሮሃል እያለ እኮ ነው እንደዚህ ቀስቅሶሽ እኮ ነው በቃ እንትን የሚለው። እና የንጋት ዋጋ እኔ አንድ እህት አለች በጣም ወዳት፣ እልፉ ትባላለች። የንጋት እህት ሲያስተዋውቀኝ እልፉ ትባላለች እህቴን ይስተዋወቃት አለኝ። በስመ አብ እልፍዬ የንጋት እህት ነች። በስመ አብ ጀግና ወንድም ነው ያለሽ ምናምን ብዬ ነው የተዋወቅኳት። በጣም ረጅም ጊዜ ነው ይሄንን ካልኳት ማለት ነው። እና ጀግንነቱ ለእኔ ከባድ ነው እና በጣም ነው።
እስቲ አንተ መልእክትህን አስተላልፍ።
Okay፣ ንጋቱ አሰፋ ይጠለሉ። እንግዲህ እኔ በጣም ነው የምወድህ፣ በጣም ነው የማከብረህ። ምርጥ አባቴ ነህ። እግዚአብሔር እድሜና ጤና ይስጥህ ከነመላው ቤተሰብህ። ፀሐዬ ማሚሻ እድሜና ጤና ይስጥሽ ከነ ልጆችሽ። ሰላም ሁኚልኝ። በጣም ነው የማመሰግነው ስላደረክልኝ እያደረክልኝ ላለው ነገር አሁንም ዛሬም ከጎኔ ሆነህ ምን ጎደለህ፣ መኪናው ምን ላይ ነው ያለው፣ እንዴት ሆንክ እያልክ እየደወልክ ስለምታበረታታኝ ስለምትጠይቀኝ በእኔም በልጆቼም በባለቤቴም ስም በጣም ነው የማመሰግነው። ንጋቱ አሰፋ ይጠለሉ።
እግዚአብሔር ያክብርልኝ። በጣም ነው የምናመሰግነው። በነገራችን ላይ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ አቶ ንጋቱ አሰፋ የእናንተን የሸገር ኢንፎ ሚዲያ ተከታታዮች አይዞ ባይነት፣ መልካም ምኞት ሲመለከቱ የበለጠ ምን እናግዞት የሚልም በጣም ብዙ ተመልካች ስለነበረ በተቋም ደረጃ አድርገው ይሄንን መልካምነታቸውን ተቋምን ማድረግ የፈለጉት ከተለያየ ቦታ ገንዘብ ሲመጣ ተጠያቂነት ባለው መልኩ ለተገቢው ዓላማ እንዲውል በሚል ነው እና በሱ ደፋ ቀና እያሉ ነው። በጣም ብዙ ሰዎች የአቶ ንጋቱን ስልክ አድራሻ ምን አለ ደውለን ብናመሰግናቸው፣ ምን አለ አይዞት እድሜና ጤና ይስጦት ብንላቸው ብለው በጣም ብዙ ሰዎች ጠይቀውኛል። ዛሬ ፈቃደኛ ሆነውልኛል ስልካቸውንም ለማስቀመጥ። በዚህ በበጎ አድራጎት ዓላማ ላይ በሳቸው በጎ ስራ ላይ ደማቸው ውስጥ ነው ያለው። እሳቸው ስራ ብለው ወይም ደግሞ ሌላ ሳይሆን አብሮ ውስጣቸው ያለ ነው እና ይህንንም ደግሞ አሁን በደንብ ለብዙዎች መድረስ እንዲችሉ አስፈላጊውን ነገር ለማድረግና ሕጋዊ ለመሆንም ጥረት እያደረጉ ነው። ማገዝ እንፈልጋለን፣ ከጎናቸው መሆን እንፈልጋለን ለምትሉ የአቶ ንጋቱን ስልክ ያው እዚህ ጋር ከታች አስቀምጠናል። እኛ በጣም የምንፈልገው ነገር እንድትመርቋቸው፣ እንድታመሰግኗቸው፣ እንደሳቸው አይነት መልካም ልብ ያላቸው ሰዎች እንዲበዙልን፣ መልካምነታቸውን እንዲገልጹ ነው የምንፈልገውና እኛም በድጋሚ እድሜና ጤና ይስጦት እንላለን። እንግዲህ ብርሃኑም የተደረገለትን የሆነውን በመጠኑ ከዚህ ጋር ከሳቸው ከምስጋና ፕሮግራም ጋር እንዲሆን ነው እንጂ ህይወቱን ሰፋ ባለ ሁኔታ ነው ያጫወተን። እናንተም እዚህ ተገኝታችሁ የመጀመሪያዋ ደግሞ ሰላም ወደ ጥልቁ የከተተኝ ሰው ነው፣ ከጥልቁ የሚያወጣኝ ሰው ነው ብላ በጣም በሚገርም አገላለጽ መልካም ያደረጉላትን ሰው እንድናገኝ አድርጋናለች እና እጅግ በጣም ከልብ አመሰግናለሁ። እንደ አቶ ንጋቱ ያሉ መልካም ሰዎች ይብዙልን ነው የምንለው። እናንተም እዚህ ድረስ ስለመጣችሁ እግዚአብሔር ያክብርልን።
እኛም እናመሰግናለን።
ማለት የምትፈልጉት ነገር አለ? እድል ልስጥ።
እኔ ሁሌ ሁሌ አብዝቼ ስላንቺ ተናግሬ አልጠግብም። ውዷ ባለቤቴ፣ ጀግናዬ፣ ከጀርባዬ ያለሽ አድራጊ ፈጣሪ እግዚአብሔር እድሜና ጤና ይስጥሽ ከነ ልጆች። አመሰግናለሁ።
እሺ፣ በጣም የማመሰግነው አንቺን ነው። ማለት እኔ እውነት ስለገረመኝ ነው። በሚዲያ ደረጃ ሆኖ በአንድ ጥሪ ስታነሽልኝ በጣም የውስጤን ያሰብኩትን ነገር መናገር እንድናገር ስለፈቀድሽልኝ በጣም አመሰግናለሁ። በሸገር ኢንፎ ሚዲያንም አንቺንም እና አሁን ነው የሰማሁት license በስልክም ነግረሽኛል። በተቋም ደረጃ ቢሆን በጣም ደስ ይለኛል። ይህን ያልኩበትን ምክንያት ደግሞ አንድ ድርጅት ተቋም እንትን አለ ማለት የሚረዱ ሰዎችን አስቢ፣ በጣም ብዙ ነው። ከሚሰራ ሰራተኛ ራሱን የቻለ አለ። ከሱ ውጭ ደግሞ መቼም ንጋቱ አሰፋ ወይም ጋሼ ገንዘብ እንደዚህ በተቋም ደረጃ ብዙ ነገር አድርጎ መቼም የሚረዱትን ሰዎች ነው ያሰብኩኝ። እኔ አሁን እሱ ይጠቀም አይደለም፣ እሱ በፊትም እያለው አልተጠቀመም፣ ቢኖረውም አሁን ለራሱ እንትን አይልም። ስለማቅ ስላወቅኩትም ስለማቀው ነው። እና ይህ ነገር ቢሆን ለብዙ የስራ እድል ብዙ ሰራተኞች እድል ቢፈጠርና ብዙ የተረጂ የሚረዱ ሰዎች ቢረዱ በጣም ደስ ይለኛል። በተረፈ እናንተንም ሁሉንም ሚዲያን አመሰግናለሁ።
እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። እንግዲህ አቶ ንጋቱ ያሰቡትም ተሳክቶ ብዙዎች ከጎናቸው ቆመው የልባቸው እንደሚደርስ ባለሙሉ ተስፋ ነኝ። አብራችሁን ስለቆያችሁ ስላጋራችሁን እጅግ በጣም ከልብ አመሰግናለሁ። ክበሩልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።